ቤተክርስቲያን ትእዛዝ ተሰጥቶ ነበር እና እግዚአብሔር በረዳኝ መጠን ያንን ላለማድረግ ጥሬያለሁ ብዬ አስባለሁ። እና ያ 6 ወር barrier እንግዲህ አልፏል ነው ዛሬ። ዛሬ በቃ የመጨረሻው ቀን እና ከ6 ወር በፊት በዛሬው ቀን ነው ያኛው እንትን happen ያደረገው። ይህ ምንድን ነው announcement ኡ የተደረገው ሚዲያ ላይ። So ከመጋቢዎቼ ጋር አውርቻለሁ። አዲስ አበባ መጥቼ ማለት ነው። አሁንም አዲስ አበባ ነኝ። Okay፣ አሁንም አዲስ አበባ ነኝ። So እነዚህ ነገሮች ነው ዛሬ discuss እና discuss ግን ያው መነካካታችን አይቀርም፣ ማንሳታችን አይቀርም። ያው እንደ introduction አይነት ነገር ቅድም አማን አይደለም ያልኩት፣ አማኝ ነው ያልኩት። እኔ ደግሞ እንደ አማን ወይም እንደ አማኑኤል እና እረኛ ሲጠራ በግ ይጠራል or መሪ ይኖራል ከፊት ለፊት የሚል ነው። እንከተላለን የሚል ሀሳብ ከጀርባው አለው እና ብዙ implication ኖች አሉት የእረኝነትና የበግነት ተምሳሌት መጽሐፍ ቅዱስ ላይ የተቀመጠው። አንደኛ በጎች እረኛቸው ወደ ወሰዳቸው ወደ የትኛውም ስፍራ ይሄዳሉ። By the way ተከትለውት ይሄዳሉ እና ምናምነው መሪ አለን ነው የመጀመሪያው analogy። ምናምነው የትም ሲወስደን ወደ ለመለመው ስፍራ እንደሚወስድ፣ ሲወስደን ወደ እረፍት ውሃ ዘንድ እንደሚመራን፣ ሲወስደን ከአዳኝ ወጥመድ እንደሚያድነን፣ በቃ ነፍሳችንን እሱ ላይ ጥለን ነው የምንሄደው ነው የበግና የእረኛ analogy ሲነሳ ማለት ነው። መጽሐፍ ቅዱሳችንም የነገረን እንደው ዳዊትም እንደ አቅሚቲ እኮ የተናገረው ነገር ነበር አይደል? አንበሳና ድብ ይመጣ ነበረ፣ እኔም እመታቸው ነበረ፣ አስጥላቸው ነበረ፣ በጎችን ተከትዬ ሄጄ አስጥላቸው ነበረ። የመጀመሪያው እረኝነት ሲነሳ ማለት ነው። የሚያስጥል ጌታ አለ፣ የሚጋርድ ጌታ አለ፣ የሚሸፍን ጌታ አለ ነው። So አማን ያንን experience እያደረገ ነበረ ላለፉት 6 ወራት፣ የዓመት ግማሽ ማለት ነው። የአንድ ዓመት ግማሽ በጣም experience እያደረገ ነበረ አማን። እና ሁለተኛው aspect እኔ ደግሞ በግሌ የተለማመድኩትና መጽሐፍ ቅዱሳዊ ሆኖ ያገኘሁት single ነው። እረኛ እረኞች የሚል የለም አይደለም። እረኞች በሚል መልክ አይደለም የተቀመጠው፣ እረኛ በሚል ነጠላ ነው የተቀመጠውና እግዚአብሔር እረኛችን ከሆነ እመኑኝ እረኛ ሊሸፍነው የሚችለውን ክፍተት አቻ በጎች መጥተው ከኛ ጋር ጎን ለጎን በመጋፋት፣ በመቀመጥ፣ even በቃላት ደረጃ እንኳን በማገዝ በምንም ሊሆን ይችላል። ያንን የአንዱን እረኛ ቦታ ሊይዙ ሊሸፍኑ አይችሉም፣ አይችሉም። ብቻውን sufficient ነው። ብቻውን በቂ ነው፣ በቂ ነው ብቻውን። እና የእግዚአብሔርን በቂነት ያየሁበት ነው። የእግዚአብሔርን በቂነት ያየሁበት ነው ያለፉት ግማሽ መንፈቅ ዓመት ማለት ነው። የእረኝነትን ቦታ ትክክለኛውን ትርጉም ሊይዝ የሚችለው ኢየሱስ ክርስቶስ ብቻ እንደሆነ በተግባር የእሱን ድምፅ ብቻ የሰማሁበት ጊዜ ነው። የሌሎችን እረኞች even በእረኝነት ስም ያሉ ማለት ነው። የሌሎችን እረኞች እረኞች ባይሆኑ እንኳን ነገር በሞቀበት ድምፅ ሲያሰሙ የነበሩ፣ ነገር ርል በሚልበት እልል ሲሉ የነበሩ፣ ጸጥ ባሉበት የአንዱን እረኛዬን ድምፅ ብቻ እንድሰማ I think ወደ ምድረ በዳ አባብሎኛል ብዬ አስባለሁ፣ ወስዶኛል ብዬ አስባለሁ። 6 ወሩ እንደዛ ነው። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ። በዚያም የልቤን ለልቧ እነግራታለሁ right ነው የሚለው። እና እግዚአብሔር ሲያባብለኝ ነበረ። In fact that much ምድረ በዳ ብዬ የምጠራው አይነት ነገር አይደለም ያለፈው። ነበሩ ወዳጆች መሬት ላይ ነበሩ። እግዚአብሔር አዳዲስ ሰዎችን ህይወቴ ላይ አምጥቶ ነበረ። የሚደውሉ፣ የሚጠይቁ፣ የት ገባ የት ወጣ የሚሉ ነበሩ። እና የጥሞና ጊዜ ሲባል የጥሞና ጊዜ ብቻ አልነበረም። የጥሞና ጊዜ ብቻ አይደለም። እና አሉ አሁንም በ same አይነት የምንወጣበት የምንገባበት ድካም ብርታቶች ሁላ ማለት ነው። ያው ሰው ስለሆነ የምናልፍባቸው። So እረኛ የሚለው መዝሙር ሊከፈት ሲል ስለ እረኛችን፣ ስለ ታላቁ እረኛ ስለ ኢየሱስ ክርስቶስ ነው የምናወራውና ያ ምናልባትም ያቺ አንዷ በግ ናት የእረኛዋን ትልቁን value ልትረዳ የምትችለው ብዬ አስባለሁ። 99ኙን አስቀምጧል። እየተሟሟቁ ነው እነሱ። አገር ሰላም ነው። አንድ ግሩኖ ውስጥ ነው ያሉት። ያቺ ግን ተነጥላ ወጥታለች። እዛ ጤሻ ውስጥ ነው ያለችው፣ እዛ አፋፍ ላይ ነው ያለችው። እና imagine እንግዲህ በስም ነው የሚጠራት አይደለ? በስማቸው ይጠራቸዋል፣ ከፊት ለፊታቸው ይሄዳል ነው የሚለው አይደል? እና እቺ የጠፋችውን ያውቃል፣ ሩቅ ያለችውን ያውቃል፣ እና ፍለጋ ይመጣል። ያቺ በግ exceptionally የእግዚአብሔርን መግቦት፣ exceptionally የክርስቶስ ኢየሱስን የጥበቃውንና የእረኝነቱን ልክ feel ታደርገዋለች፣ ታውቀዋለች፣ experience ታደርገዋለች። 99ኙ ምንድን ነው የሚሉት? ኧረ አንድ ላይ ነው ያመጣንማ፣ አንድ ላይ ነው የመጣነው። ስንመጣ እየተጨዋወተን መጣን፣ ይኸው አንድ ላይ እዚህ ገባን። ያቺስ ብቻዋን ነበረች። እና እንደዛ ነው experience ያደረኩት እግዚአብሔርን። So ምናልባት ከዚህ በኋላ ለሚኖር ለረጅም ጊዜ የሚሆን ትምህርት በተለይም በእግዚአብሔር ብቻ መታመን እንዳለባችሁ ያ እና እረኛችሁን እግዚአብሔር ብቻ አድርጉ። ተማምናችሁበት የማያሳፍራችሁ እረኛ እሱ ነው። ድብና አንበሳ ቢመጣ ከፊት ለፊት ሆኖ ሊመክት የሚችል ብቸኛ እረኛ እሱ ነው። ሌሎቹ ቅጥረኞች ናቸው። እና የእሱን ምሕረትና የእሱን ጥበቃ ስለማመድ ነበረ። እና ኧረ ሌላ አለ፣ ብዙም ነግራችኋል። አሁን እንዘምር ትንሽ እና ታሊያ ዝግጁ እረኛዬ
አያቋርጥ እሱ እግዚአብሔር ለዛሬም ለሚቀጥለው የአገልግሎት ዘመን ሁሉ እሱ መታመኛ ይሁን። በጣም እንወድሃለን። ይሄን መዝሙር ብንሰማው ደስ ይለኛል። ተባረኩልኝ። ወዳችኋለሁ። Bye።
መልካም። እሺ፣ thank you ቤትሻ፣ እግዚአብሔር ይባርክሽ። Thank you በጣም። አንቺ ብትዘምሪ ይሻል ነበር፣ እንዲሁ ዝም ብለሽ ሰውን ቴፕ እያስከፈትሽ እንትን ልትይ። Okay። ቤቲና ቃል ያውራ ወይስ አንቺ ትቀጥያለሽ?
አይ፣ እኔ ልቀጥል። ኔትወርክ አሁንም አስወጥቶኝ ስለተመለስኩ እኔ ልቀጥልና ቃሌ ልጁን እያጠባ ነው ያለው። ለዛ በመመለስ ከማንም የበለጠ በጣም ደስተኛ ነኝ። በጣም ብዙ ስራ ይጠብቀናል። ወደ ጦር ሜዳ እንደገባክ ቁጠር። እግዚአብሔር ስም ይባረክ። ከዚህ በላይ ተባረክ። አለን ከጎንህ ነን ለማለት ፍቅሬ ለመግለጽ ነው። ተባረኩ።
Thank you ቤትሻ። ቃሌ አለ ነው ወይስ?
እንኳን በደህና መጣህ አማኒ፣ በጣም ደስ ብሎናል። እዚህ በጣም የምታስፈልገን ሰው ስለሆንክ ማለት ነው። እግዚአብሔር ረድተው እንግዲህ እዚህ ደግሞ ተገናኝተናል። ቅድም እያነሳ ነበርና እስራኤልን አንድ እንትን ያደረገው ነገር እግዚአብሔር ምንድን ነው?
ወደ ምድረ በዳ ወስዳታለሁ፣ ለልቧም እናገራታለሁ የሚለውን ቃል ስጠቅስ ስለነበር ማለት ነው። እና ምናልባት በምድረ በዳ ባይሆንና በዛው በነበረችበት ቦታ ላይ በጣም ብዙ serious ነገር ቢናገራት ምናልባትም በጣም በጣም ቁልፍ የሆኑ ነገሮችን ልትረሳ ልትዘነጋ ትችላለች። እና እግዚአብሔር ወደ ጀርባ እንድትሄድ ፈቃዱ የሆነ ሰዓት ላይ ስትወጣ የሆነ ነገር powerful የሆነ ነገር ይዛ እንድትወጣ ያስባል ማለት ነው። ምንጊዜም ቢሆን እንደዚህ አይነቱ principle እግዚአብሔር ጋር እንዳለ ቃሉ ላይ እንመለከታለን። እንደዚሁም ነው በራሳችን ሕይወትም ደግሞ እናውቀዋለን። እና ትንሽ ደበቅ ብሎ መምጣት በረከቱንም ጥቅሙንም እናውቀዋለን። እግዚአብሔር በዛ ውስጥ ምን እንደሚያደርግ ደግሞ እናውቃለን። እና ይሄ ስለሆነልህ አሁን ደግሞ ብዙ ልንጠቀም ደግሞ ከአንተ ስለተመለስክ በጣም ደስተኞች ነን። በጣም ደስተኛ ነኝ እና በጣም ብዙ ስራዎች እንዳሉ እናውቃለን። በጣም ብዙ የሚሰራ ነገር አለን። እያንዳንዱ ነገር ደግሞ ለእግዚአብሔር ክብርና ለእግዚአብሔር ቤት ስራ ነው። ሰዎችን ቅዱሳንን ለማገልገል ቅዱሳንን ለማጽናት ነው እና በዚህ ስራ ላይ አብረን እየሰራን ስለሆነ እጅግ በጣም ደስተኛ ነኝ። እጅግ በጣም በረከት ነው ብዬ ማምናለሁ እና እስካሁን ጥቂት ጊዜ ነው እዚህ ካሉት ሁሉ ይልቅ ምናልባት ጥቂት ጊዜ ነው የማውቀው፣ ግን I'm really happy። ከዚህ በኋላም ደግሞ ብዙ አብረን የምንሰራው ስራ እንዳለ አምናለሁ። So እንኳን ደህና መጣ፣ እንኳን ሰላም መጣ አለን። ከዚህ በኋላም ደግሞ ጌታ ከዚህ በኋላም እንደው በብዙ ክብር በብዙ የወንጌልን ቃል በመግለጥ እንዲያበዛ እንዲያጸና ለብዙዎች እንድተርፍ እንዲያደርግ ደግሞ ጸሎታችን ነው ለማለት ነው የምፈልገው። ዘምር ብላችሁኛል። ውስጥ ያለውን አንድ ነገር ልዘምርና እኔ እንትን ላድርግ። መልካም። ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። አይደል አጋጣሚ ይሄስ የአምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን ለፈታ። አይደል አጋጣሚ ይሄስ የአምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን ለፈታ። ይህ እስራታችንን ፈቶ ለሱ ስራ ያቆመን አንድ ያደረገን ያገናኘን ጌታ እሱን ለማገልገል ጠርቶናልና አይጥለንም። ይህ ስለሆነልን እግዚአብሔር የተመሰገነ ይሁን። በድጋሚ እንኳን ደህና መጣ። ተባረክልን። አማን ቦታ ለቃለሁ።
Thank you, thank you ቃሌ፣ thank you። እግዚአብሔር ይባርክህ። Yeah, እሺ፣ በኋላ ትገባላችሁ። የአሁኖቹ ምናልባት ሌሎች እንዲገቡ ቦታ ለመልቀቅ ያክል ነውና thank you ቃል ለመዝሙሩም ለመጀመሪያውም ንግግር ማለት ነውና።
ሊል ነበር የሚለኝ።
በቃ ማለት ምን ያህል በእኛ ቤት ውስጥ ቦታ እንዳለህ ነው፣ ከኔ አልፎ ልጆቼ ማለት ነው። እና እንኳን ጌታ ረዳህ። ሁላችንም አጥፍተናል በጌታ ፊት፣ ሁላችንም እናጠፋለን እኮ ገና፣ ግን ይመልሰናል። እረኛ አለን፣ የሚመልሳለን፣ የሚያያለን። በቃ ኢየሱስ ለኛ ሁሉ ነገራችን ስለሆነ ያውቃል ድካማችንን፣ ያግዘናል፣ ያበረታናል። እና ወደፊት ደግሞ ትልቅ ቦታ ላይ አማንዬ፣ እኔ ትልቅ ገና ትልቅ congregation ላይ ነው የምጠብቅህ አማንዬ። ትልቅ ጉባኤ፣ ትልቅ ስራ አለን። ትልቅ ገና ገና መከሩ፣ ቅድም አንድ ወንድሜ ሲል ነበር፣ መከሩ ብዙ ነው፣ ገና አልጨረስነውም። እና እንኳን ጌታ ረዳ፣ ከዚህ በበለጠ ደግሞ በእጥፍ ተዘርግተህ ለብዙዎች ደግሞ መዳን እንድትሆን ጸልይልሃለሁ አማንዬ። ጌታ ይባርክ። ሁላችሁም ቅዱሳን እግዚአብሔር ይባርካችሁ።
አሜን። Thank you ሪታ፣ thank you።
ሰዎች ምንድነው? መከታ ነው፣ ተስፋ ነው። እግዚአብሔር ማይጥል አምላክ ነው፣ ማይተው አምላክ ነው። ሰዎች ሲወድቁ በውድቀታቸው ማይሳለቅ ግን እንደ ልጅ ቀጥቶ የሚመልስ፣ የሚያስተካክል፣ ለበጎ የሚያደርግ እርሱ እግዚአብሔር ታማኝ አምላክ ነው። ታማኝ ነው፣ አይጥልም። አጉ ሲዘምር እንዲህ አለ፣ ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም በፍጹም አይጥልም። በመከራ ቀን መሸሸጊያ ነው፣ የሚታመኑትን ያውቃል። ተመልሶም ይራራል እንጂ ከልቡ መች ያስጨንቃል። ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም በፍጹም አይጥልም። በመከራ ቀን መሸሸጊያ ነው፣ የሚታመኑትን ያውቃል። ተመልሶ ይራራል እንጂ ከልቡ መች ያስጨንቃል። እግዚአብሔር የሚራራ የማይጥል የዘላለም አባት ቸር የሆነ ፍቅርና ጽድቁን በአንድነት የሚያስጌድ አምላክ፣ አንዴ የጠራቸውን የወደዳቸውን እስከ መጨረሻ የሚወድ ጌታ ለዚህ ክብር ለዚህ ቀን ስላበቃ፣ ከዚህ በኋላ ደግሞ የበቀል ዘመን ስለሚሆንልህ፣ ማለት ኃጢአትን የምትበቀልበት፣ ሴጣንን የምትበቀልበት፣ ክፉን የምትበቀልበት፣ እንዴት አይነት ቅናት፣ እንዴት አይነት ቁጣ፣ እንዴት አይነት በቀል አደረገላችሁ ስለሚል እንኳንም አዘንክ፣ እንኳንም ያ ሁሉ ሆነብህ። ምክንያቱም የዓለም ሐዘን ለጥፋት ነው። ይሄ ግን ለታላቅ በቀልና እንዴት ላለ ቅናት ሐዘን ሆኖላችኋል። በዚህ ደስ ይለኛል። በማዘናችሁ ሳይሆን ለበቀል ስለሆነላችሁ ይላልና እግዚአብሔር አምላክ የተባረከ ይሁን። ቅዱሳን ስትጸልዩ የነበራችሁ፣ ፍቅራችሁ ያልተለየ፣ እግዚአብሔርን እንደ እግዚአብሔርነቱ ስታምኑ ስትጠብቁ የነበራችሁ እንኳን ደስ ያላችሁ። እግዚአብሔር ለዘላለም ስሙ ይባረክ። በጣም ደስ ብሎኛል። ሁላችሁንም እወዳችኋለሁ። አማንዬ በጣም መወድ ወንድሜ ተባረክልኝ። ቀጥሉ፣ ከዛ እንቀጥላለን።
Yeah ጆ፣ thank you። እሺ፣ light አብርቻለሁ እና እኔ በቀደድኩት ቦይ ነው የፈሰሳችሁት፣ እኔ ባሰመርኩት መስመር ነው የሄዳችሁት እል ነበር አይደለ? ያ የቀደድኩት ቦይ ምን እንደሆነ I have to talk። ለእናንተ ቦይ ነው የቀደድኩት፣ ለእኔ ግን ተራራ ነው የተሸከምኩት። By the way፣ አለዛ ሚዲያውን harness ማድረግ አልችልም ነበረ። በሰዓቱ የሚመጣብኝን ነገር ማስተካከል አልችልም ነበር። ስለዚህ ለእኔ ተራራ ተሸክሜያለሁ፣ ለእናንተ ግን በነፃነት አንዳንዶቻችሁ እፎይ እንድትሉ፣ አንዳንዶቻችሁ እሰይ በቃ እንደዚህ ከሆነማ እንድትሉ ቦይ ነው ቆፍሬ የዋልኩትና ሳስብ ሳብሰለስል የዋልኩት። Then እሱን ነገር መጣል አለብኝ፣ አለዚያ መጥፎ ነው የሚሆንብኝ። እኔ totally ለቀጣዩ እንትን ይሄ ምናምን something እንደዛ spiritually detox ማድረግ ፈልጋለሁ። እኔም ልክ እንደዛ ማለት ነው። ጥሩ አይደለም እንዲህ ያብሰለስሉ በቃ ማለት መተው በሚባል ደረጃ spiritual detox መደረግ አለበት እና ምንም ይሄ ለቀጣይ ውይይት ምናምን በሚጋብዝ መልኩ አላደረገውም። Okay፣ ያኔም ለቀጣይ ውይይት እንዲጋበዝ ስላልፈለግኩ ነበረ ተራራውን ተሸክሜ ጉድጓዱን ቀድጄ ሄድኩት። ታሴ እኔ ላይ blame ኡን ተሸክሜ then በዚህ መንገድ እንደዚህ ብታስቡ ነው የሚሻለው፣ ሚዲያው ብዙ እየጨፈረ እንዳይቆይ ማለት ነው። So I have to tell you that። ከዛ ይቀለኛል፣ አለዛ አይቀለኝም። በጣም ብዙ ድሪቶ ነው የተሸከምኩት by the way, so I have to clear that up ማለት ነው። እና yep፣ እንቀጥላለን። ማን አለ? እግዚአብሔር በሚያውቀው ራሴን defend ለማድረግ አይደለም ይህንን እያወራ ያለሁት፣ እውነት ስለሆነ ብቻ ነው እያወራ ያለሁት። ራሴን ለመከላከል አይደለም። ለመጋቤ ተናግሬያለሁ፣ ለፓስተሬ ተናግሬያለሁ። ምናልባትም እዚህ መሀል እየሰማኝ ሊሆን ይችላል። ስለዚህ ያው እውነት የሆነ ነገር ስለሆነ ማወራው ማለት ነው። አዲስ ነገር ነው የሆነበት፣ whole አዲስ ነገር ማለት ነው። So የሆነ ፊልም አለ፣ ምናልባት የምታውቁ ከሆነ እሷም በቪዲዮ አርጌ ልለቅ አስቤ ነበር እና ግን ሰው ወዲያውኑ ሊረዳው አይችልም ብዬ ነው የተውኩት። እንትን የሚል ፊልም አይታችኋል? Okay፣ አፖካሊፕቶ የሚል ፊልም አይታችኋል? የሆነ ጫካ ውስጥ የሰራ አፖካሊፕቶ የሚል I think ብራዚል ጫካ ውስጥ something እንደዛ ነው የሰራው። በጣም ሕፃን ሆኜ ነው ያየሁት እና
ያ ጸጉራሞቹ ምናምን ራቁት የሚሰሩት።
Ritual ምናምን ይደረጋል። ይህ ልብ ይቀዳሉ ምናምን።
እድሜያችን እኩል ነው እንዴ ለካ ማኔ? እድሜያችን እኩል ነው እንዴ ለካ?
ተው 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 ደሜ፣ እንትን እንድትል አይደለም። ተው ደሜ፣ አንተ ፈርፍረሃል። ካሊፕቶ። እሺ፣ ይሄኛው ፊልም ማለት ነው። ምናልባት አይታችሁ ከሆነ የሚመጣልኝ ከሆነ ላስታውስ ነው። ሜል ጊብሰን የሰራው፣ I have no idea ዳይሬክተሩ ማን እንደሆነ። So ብዙዎቹ አይታችኋል። ይኸው በጣም ብዙ ሰው yes እያሉ ነው። እና አፖካሊፕቶ ይባላል። Okay፣ እዚህ ጋር load የሚያደርግልኝ ከሆነ አሳያችኋለሁ። Okay, I'm sorry፣ hotspot መብራት አለበት። እሺ፣ እንድታዩ ያላያችሁ maybe በደንብ የሜል ጊብሰን ነው። አዎ፣ እሺ። ዳይሬክተሩን አልያዝኩትም፣ እኔ ፊልሙን ነው ያየሁት። ይሄኛው ፊልም ማለት ነው። ይሄኛው ሰው እየሰራበት ፊልም ይሄኛው፣ ቆይ በፎቶ ታስታውሱታላችሁ። ፎቶውን ካመጣው ይሄ movie ማለት ነው። አስታውሳችሁት? ይሄ movie ለምን አመጣ ይሄንን ካላችሁ አንድ scene አለች። በጣም በቃ ልቤ ውስጥ ተሰንቅራ የቀረች scene አለች። አንድ scene የምታስታውሱ ከሆነ የሆነ ritual አለ አይደለ? ፊልሙ ላይ ጨረቃ እና ፀሐይ ግርዶሽ ይደረግና ከዛ መናፍስቱን ድምፅ የሚሰሙ ጠንቋዮች አሉ ምናምን። ከዛ መስዋዕት ያቀርባሉ ልብ እየቀደዱ ምናምን something። እና ዋናው character ሊሰዋ አካባቢ ላይ ግርዶሹ ይነሳል። ከዛ በመሀል በቃ ማምለጥ ይጀምራሉ። So መስዋዕት ማድረግ ትተው ሜዳ ላይ ቀስት ምናምን ጦር ድንጋይ ምናምን የወረውሩባቸው ነበሩ አይደለ? እሱ ፊልም ማለት ነው። እና ወደ ጫካው ገባ ዋናው character አይታችሁ ከሆነ ወደ ጫካው ገባ አይደለ? አመለጠና ወደ ማሽላ ማሳ ምናምን ይገባል። ግን already ቀስት ያገኘዋል ሰውነቱን እዚህ ጋር ይወገዋል ማለት ነው። እንደዚህ በዚህ ገብቶ በዚህ ይወጣል አይነት ነገር እና ነቅሎ ምናምን ደሙን ይዞ ይሮጣል ምናምን ታስታውሱ ከሆነ እና already እየደማ ነው። ከዛ እየሮጠ ሄዶ የሆነ ዛፍ ላይ ይወጣል ማለት ነው። ከዛ ወታደር ምንድን ነው እነዚህ ወታደሮቹ ማለት እንችላለን or ጦረኞቹ something ከኋላ መከተል ይጀምራሉ። ከዛ ዛፍ ላይ የሆነና ከጎኑ የሚፈሰው ደም በታች በኩል ቅድም እሱን ሲያሳድዱ የነበሩ ሰዎች በታች አልፎ ሲሄዱ ለአንደኛው እዚህ ትከሻው ላይ ጠብ ትላለች ደም ማለት ነው።
እሱ እንጨት ላይ ተንጠልጥሎ ነበር ከእነሱ ተደብቆ ማለት ነው። ቀድሞ እየሮጠ ስለነበረ ከዛ ወደፊት ቀድሞ ሄዱና አይ በዚህ መንገድ አልመጣም እና በዚህ መንገድ አልመጣም ብለው እንደዚህ check ሲደራረጉ አንደኛው ያያል ማለት ነው። እዚህ ደም ያያል። እዚህ ጋር ደሙን check ሲያደርግ ትኩስ ነው ምናምን፣ ዛፍ ላይ ተንጠልጥሏል ማለት ነው ይሉና ዛፍ ፍለጋ ወደኋላ ይመለሳሉ ማለት ነው። በዛ አጋጣሚ እሱ እዛ ዛፍ ላይ ያለ jaguar የሚባል የነብር ዝርያ አለ አይደለ? ከ cat family ማለት ነው፣ ከድመቶች family። እና jaguar የሚባለው animal ይመጣበታል። Then ከዛፉ ላይ ያወርደውና ያባረዋል። ከዛፉ ላይ ያወርደውና ያባረዋል። እና ቅድም already በቀስት እዚህ ጋር የተበሳበት አለ እና በቃ ብቻ ሩጫ ይጀምራል። ያቺ scene በጣም ነው ደስ የምትለው። እና ቅድም ወደኋላ እንመለስ ዛፍ ላይ ተንጠልጥሎ ሊሆን ይችላል ያሉ ሰዎች ወደኋላ ሲመለሱና እሱ እየሮጠ ሲመጣ ሊገናኙ አይነት ሆነ ማለት ነው። እና እሱ በሌላ አቅጣጫ ይሮጣል፣ ድምፅ ይሰማሉ። ያው ጫካው ስለሆነ የቅጠሉ ምናምን ይሰማል። እና እነሱ የመሰላቸው በሌላ በኩል የሆነ መንገድ ጠፍቶበት እየሮጠ ምናምን ወደ እነሱ እየሮጠ እየመጣ ያለ ነው የመሰላቸው። ያ jaguar ኡ ወይም ነብሩ እያባረረ እንደነበር አላወቁም። አገኛችሁ? እኔ ትረካ ላይ ጎበዝ ነኝ ብዬ ነው የማስበው። እስካሁን እንግዲህ ይዛችሁኝ ከሆነ ተከታተሉኝ በደንብ። እነሱ የመሰላቸው ቅድም እየሮጠ አልነበረ እዛ ጋር አምልጦ ምናምን ከሜዳው ላይ ያንን ሩጫ እየሮጠ ያለ ነው የመሰላቸው። እነሱ ቀስ በሉ ቀስ በሉ ወደኛ እየመጣ ነው ምናምን ብሎ ይከታተሉታል ምናምን ይመጣል አይደለ? ከዛ ለካ እሱን እንግዲህ ከኋላ እያባረረ ያለው ነብር ነው ወይም jaguar የሚባለው ጥቁሩ ማለት ነው እያባረረ ያለው። Then አላወቁም እነዚህ ሰዎች። አገኘን ብለው አዩት፣ በእንትን ውስጥ በጫካ ውስጥ ምናምን አዩት። መከተል ይጀምራሉ ማለት ነው። በተለይም አንደኛው መፍጠን ይጀምራል ከነዚህ እሱን ከሚያሳድዱት መካከል ማለት ነው። Okay፣ አንደኛው በጣም እንትን ማለት ይጀምራል። በጣም ፈጥኖ ይወጣል። ከዛ በኋላ ይደርስበታል። ያላየው ነገር ምንድን ነው? እንግዲህ ነብር ከኋላ እያባረረው ነው። Or jaguar የሚባለው ጥቁሩ big cat ድመት እያባረረው ነው። ያንን አላየም እሱ። ይህንን ዋናውን character ነው ያየው። አገኘው ብሎ ሲሮጥ በነብሩና በሰውየው መሀል ይገባል። በሚሮጠው መሀል ይገባና ከኋላው መከተል ይጀምራል። ስንት ሆኑ ማለት ነው? አሁን ቅድም ነብሩ ብቻ ነበረ ይህንን main character ሲያባረር የነበረው። አሁን በአንድ መስመር ላይ የሚሮጡ ስንት ተገኙ ማለት ነው? ሶስት ተገኙ። ነብሩን ተጨምሮ አይደል? ሶስት ተገኙ። መሀል ላይ የገባ አላየም፣ ከኋላ እያባረረ ነብር እያባረረው እንደነበረ ማለት ነው። Okay፣ ከዛ ሲባል ይሄኛው በጣም ለነፍሱ እንግዲህ already ነብር አይቶ ስለነበረ ለነፍሱ እየሮጠ ነው ያለው። ያኛው ከኋላ tackle የገባው ሳያቅ መሀል ላይ ገብቶ ከኋላው ሲከተል የነበረው ነብር ሲያባረረው እንደነበረ አላየም። ነብሩ አቅም አገኘ። Already መሀል ግማሽ ያክል ተጠጋለት ማለት ነው። ለዚህኛው ዘሎ ይዘዋል ነው በቃ ሀሳቡ። ዘሎ ይዘዋል፣ ዘሎ ይዘዋል። ፊቱን እንዳልነበር ያደርጋል። በቃ ማለት እንትን ፔስታል ያደርገዋል ማለት ነው። ከዛ ጓደኞቹ መጥቶ ይደርሳሉ። በጦር ወቅቶ ነብሩን ይገሉታል እና ያመለጠ ማለት ነው። የመስዋዕቱ በግ ሆኖ ይሄኛው ገባ፣ ያኛው main character ኡ አመለጠ ሄደ ማለት ነው። እንደዛ ነው ፊልሙ። ሄዳችሁ እና ለምን አመጣ ማን የቆየ ፊልም በልጅነት ያየኸውን ለምን አመጣ? ምን አገናኘው የሚል ካለ እንደዚህ ላገናኘው። እንደዚህ ብላችሁ ያዙ። ለምሳሌ ያንን አንዱን ዋናውን character ስታባር ነበር አለ እናት ነብር። ይሄ ከመሀል የገባውን ሰውዬ ይዛው ቢሆን፣ ያው ይዘዋለች። In fact ጓደኞቹ መጥተው ነብሩን ባይገሉ ኖሮ ያው ይሄኛውን ነው ይዛ የምትሄደው ወደ ልጁ አይደለ። ቅድም ዛፉ ላይ ሆና የሆነች ምንድን ናት ግልገል ነብር ናት። Okay፣ ግልገል ነብር ናት ስትጮህ እናት ነብር መታ ነው ስታባረው የነበረው፣ ልጄን ሊነካብኝ አይነት ነገር ማለት ነው።
ስለዚህ ለምሳሌ አልተገደለችም በሉ፣ ጓደኞቹ መጥቶ የዛኛው የሰውየው ጓደኞች መጥቶ አልገደሏትም እንበል። ያው መሀል የገባውን ይሄ መስዋዕቱ በግ ሆኖ የገባውን ትገለዋለች። ለልጇ ይዛ ትሄዳለች። አይደለ አይደል? እየተግባባን መሆናችንን ማወቅ ፈልጋለሁ። በዚህ መንገድ ብቻ ነው explain ማድረግ የምችለው። By the way በዚህ መንገድ ብቻ ነው explain ማድረግ የምችለው። ምናልባትም በእንዲህ አይነት መንገድ ውስጥ ያሉ ሰዎችን እንድረዳ እግዚአብሔር ይህንን ነገር አምጥቶብኛል። That's it, okay። ስለዚህ ሌሎቹ ደርሰው ባይገሏት ኖሮና የነበሩት ሶስቱ ብቻ ቢሆኑ then መሀል ላይ ይሄ ሰውዬ ገባ፣ የመስዋዕቱ በግ ሆነ አይደለ? የመስዋዕቱ በግ ሆነ። ያዘችው፣ ፊቱን በላች፣ ምናምን ምናምን ይዛ ትሄዳለች አይደለ? ወደ እንትን ወደ እዛች ወደ ግልገል ነብር ያው እናቶች ይዞ ይሄዳሉ። National Geography ላይም እንዳየ ነው፣ ሌሎች ሌሎችም ላይ ምን ብላ explain የምታደርግላችሁ ለልጅ ነብር ምን ብላ የምትናገር ነው የሚመስላችሁ? ስለ አደኑ ስታወራ ማለት ነው። አንዱን እያባረርኩ ነበር፣ አንዱ የመስዋዕት በግ ሆኖ ገባልኝ ነው የምትለው ወይስ አደን ወጣው በቃ ይዤ መጣው ነው የምትለው? እንድታስተውሉ ጸጥ ልበል። አደን ወጣው ታዳኝ አገኘው ይዤልሽ መጣው ነው የምትለው ወይስ አይ አንዱ የመስዋዕቱ በግ ገባልኝና በቃ ይኸው ይዤ መጣው ነው የምትለው? ይዤ መጣው ነው የምትለው። በቃ አለቀ። ሌላ ምንም ይሄ እጅ አዙር ምናምን የምትሄደው ነገር የለም። ምንም further explain የምታደርገው ነገር የለም። ታዳኝ አዳኝ፣ በቃ ይሄ ነው በዛ kingdom ውስጥ ያለው ነገር። አለቀ። መሀል ላይ የኛው ሰውዬ እንትን ሆኖ ገባ፣ እኔማ ያኛውን ሳባር ነበር የሚባል ነገር የለም። ስለዚህ መሀል ላይ የዚህን ሰውዬ story የሚናገር የለም አይደለ? መሀል ታክል የገባውን የመስዋዕት በግ የሆነውን ሰውዬ ታሪክ የሚናገር የለም አይደለ? መሀል ላይ ያልቃል አይደል? ያ ታሪክ ማንም አያወራለትም አይደል? መሀል ላይ እንደገባ የመስዋዕቱ በግ እንደሆነ። Yeah, that's what exactly happened to me። የመስዋዕቱ በግ ሆኖ እንደገባ ማንም ሊነግረው እንደማይችል፣ ማንም ያንን story ሊነግረው explain ሊያደርግለት የሚቀር ሰው በማይኖር መልክ አይነት አጣብቂኝ ውስጥ ነው የገባሁት የነበረው። እህቴ እዚህ መሀል አለች። By the way copy link ምናምን እያደረገች ነው። ለእሷ እንኳን አልነገርኳትም እነግርሻለሁ ብዬ። ሌሎች በጣም ያስጨነቁኝ ወዳጆች ነበሩ። ለእነሱ ነግሬያቸዋለሁ። ምንድን ነው ሲባል ምሳሌ፣ ተረት ምናምን የማይገባችሁ ሰዎች አሁን ያው በደንብ በሚገባችሁ መልኩ ደግሞ አድርጌ ላውራ። የቅድሙ የሚገባችሁም ደግሞ ገብቷችኋል ብዬ አስባለሁ። የሆነውን ሁሉ አይታችኋል። የወጣውን ሁሉ አይታችኋል። ይሄ already በሰዓቱ አውርቼም ያው ልንግባባ ስላልቻልን okay ልንግባባ ስላልቻልን እና በጣም ብዙ ወከባዎች ስለነበሩ፣ በጣም ብዙ character ኦች ስለነበሩ፣ ያው ይጠበቅ ስለነበረ በሰዓቱ issue ን የነበርኩ ታስሬን የወጣሁት ምናምን you see ታስሬን የወጣሁት ሌላ ሌላ ብዙ ነገር ብቻ መጀመሪያ የሆነ ፎቶ ተለቀቀብኝ፣ ቀጥሎ ይሄኛው ምናምን ወከባ ነበረ ህይወቴ ውስጥ ማለት ነው። እና እኔ እንግዲህ መካድ እንትን የለብኝም እንደምታውቁት እኔ ነኝ ምናምን ብዬ ነው የምመጣው። Only thing ማድረግ የምችለው okay ልክ ጳውሎስን እንደሚያደርገው አይነት ነገር ነው ማድረግ የምችለው። ምንድን ነው ያ ማድረግ የምችለው ነገር? እውነትን እንደምናገር መንፈስ ቅዱስ ይመሰክርልኛል ነው አይደለም የሚለው። ወይም ሮሜ 9 ላይ ያለውን strong ቃል ልጠቀም። Okay ሮሜ 9 ላይ ያለውን strong ቃል ምንድን ነው የሚለው እዛ ላይ? ስለ ወንድሞቼ ስለ እስራኤላውያን ስል አይደለ ከክርስቶስ ተለይቼ የተቆረጥኩ እንደሆን አናቴማ እንደሆን ይላል፣ የተረገምኩ እንደሆን እጸልይ ነበርና ይላል።
ደግሞ መንፈስ እግዚአብሔር ምስክር ነው ለዚህ ነው የሚለው አይደለም። ያንን strong ምስክርነት ነው እዚህ ጋር ማመጣው። ግን ያን ምስክርነት ሳመጣ እንደ ጳውሎስ ሳይሆን የማወራው ያ እንደ መስዋዕቱ በግ ሆኖ የገባው ሰውዬ እንደሱ ሆኜ ነው የማወራው። ማንም መሀል እንደገባ መስካሪ ሊመጣለት እንደማይችል እንደዛ ሰው ሆኜ ነው የማወራው። ግን በዚህ tone ማለት ነው እኔ ራሱ ከክርስቶስ ተለይቼ የተረገምኩ እንደሆን እጸልይ ነበርና ባለበት በዛ tone ነው ማወራችሁ። በመንፈስ ቅዱስ ሆኜ ነው ማወራችሁ። Text ኦቹ suggest የሚያደርጉትን ነገር አላረኩትም። አዎ ሲነበቡ አማን በዚህ ገብቷል፣ በዚህ ወጥቷል የሚል implication አለው። አዎ አለው። አዎ አለው። ማንንም አምጥታችሁ ብታስነብቡ የዚህ መጨረሻ ምንድን ነው ተብሎ ቢጠየቅ የዚህ መጨረሻማ እንደዚህ ነው ወደሚል ትርጉም እንደሚወስድ አዎ አውቃለሁ። ነገር ግን በመንፈስ ቅዱስ ሆኜ እናገራለሁ። በወጡ text ኦች መካከል ከአንዳቸውም ጋር text ኡ የሚያሳየውን ነገር አላደረኩም። አንዳንዶቹ suggest አያደርጉም። By the way ምንድን ነው ምናምን ያሉ ሰዎች አሉ። እኛ እናወራለን እንደዚህ ምናምን ያሉ ሰዎች አሉ። አላደረኩም። Sexual ቅሌት ውስጥ አልገባውም። አንዳቸውም ጋር አላደረኩም። አንዳቸውም ጋር። ይህን ለመጋቤ መጽሐፍ ቅዱስ እንደዚህ ይዤም እየነግሬዋለሁ ምን እየነግሬዋለሁ። Suggest ያደርጋሉ። አዎ ያደርጋሉ። Okay፣ ያነበበ ሰው ቢያየው አይ አማንማ ቅሌቱ ያስብላል ወይ? አዎ ያስብላል። ደርሳ አማን ይህንን አድርገሃል ወይ? አላደረኩም፣ አላደረኩም። የትኛውን ቦይ ነው የቀደድኩት? በየትኛው ቦይ ውስጥ ነው የፈሰሳችሁት? እሱን ላውራ። የትኛውን ቦይ ነው የቀደድኩት? በየትኛው ቦይ ውስጥ ነው የፈሰሳችሁት? አንደኛ እንደምታውቁት issue ተደርጎ የምንዘለዘልበት ሰዓት ነበር፣ የምታስታውሱ ከሆነ right። Issue ተደርጎ የምንዘለዘልበት አማን ፎቶ ተቀምጦ የድሮ እጮኛዬ ፎቶም የሷ blur እየተደረገ ተቀምጦ በቃ የምንዘለዘልበት ሌሊቱ ይታደርበት ነበር የኛ ጉዳይ። Text ኦቹን defend ማድረግ አልችልም። ምክንያቱም ሄጄ አሁን ባልኩበት ሁሉ አልፎ መጥቼ በመንፈስ ቅዱስ ሆኜ እናገራለሁ ብዬ በምናገርበት tone እዛ ጋር ራሴን defend ባረግ ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ሊረግብ የማይችል አይነት issue ነው የሚሆነው። ራሴን አንድ step defend ባረግ ማለት ነው። Okay፣ ራሴን አንድ step defend ባረግ አንድ ወር ነው የምዘለዘለው። ስለዚህ ምን አይነት ቦይ ቀየስኩ? ምን አይነት ቦይ እንትን አልኩ፣ ቆፈርኩ? በቃ blame ኡን ልውሰድና ንስሐ ገባ አይደለ እንዴ ይባልና 2 ቀን ብቻ እንዲወራና 3 ቀን ብቻ እንዲወራ አደረኩ። ተሳካልኝ። ማንም ከ3 ቀን በላይ እኔ ላይ live ቁጭ ብሎ የዘለዘለኝ የለም። ራሴን defend ባረግ ግን 3 ወር ሙሉ ነው የሚቀመጡብኝ የነበረው። Issue ነበር መሆን የነበረው። እቺን ቀን ጠብቄ ያኔ ግን ራሴ ላይ ተራራ ተሸክሜ ነበር የወጣው ስወጣ። እቺን ቀን ጠብቄ ማለት ነው ሲያልፍ እናገራለሁ። ከዛ ለመጋቢዎች የተናገርኩ፣ ከዛ ቅርቤ ለነበሩ ሰዎች ተናገርኩ ማለት ነው። አሁንም በጣም በማስተዋል አድርጋችሁ ሄዳችሁ last video አሩ ነው YouTube ላይ ሊኖር ይችላል። አማን ገባ አስተባበለ ወር ወጥቶ አወራ ምናምን የተባለበት የ40 50 ደቂቃ ቪዲዮ አሁንም በአትኩሮት ሄዳችሁ እንድትመለከቱ የምጋብዛችሁ ማለት ነው።
የምጋብዛችሁ። በአትኩሮት ሄዳችሁ እየዋሸው እንደሆነ እና እንዳልሆነ እንድታረጋግጡ። አንድም ቦታ ላይ አድርጌያለሁና ምህረትን እጠይቃለሁ ያልኩበት ቦታ የለም። በደንብ አስተውላችሁ ስሙ። Text ኦቹ suggest የሚያደርጉትን ነገር አድርጌያለሁና እግዚአብሔር ምህረት ያርግልኝ አላልኩም። ሂዱና check አድርጉ። ያወራሁትን ነገር ጽፌ ገብቼ ነው ያወራው። ሳወራ ጭንቅላቴ የሚያውቀውን መንፈሴ የሚያውቀውን ነገር እንዴት ነው ራሴ ላይ ልዋሽ የምችለው? ታዲያ ለምን ነበር ንስሐ የገባው? ሲጀመር እንደዚህ አይነት ልቅ ጽሁፎችን መጻፍ አይገባኝም፣ ልለዋወጥ አይገባኝም ነበረ። ይሄ ራሱ ስህተት ነበረ ብዬ ነው ንስሐ የገባሁት እንጂ ወድቄያለሁና አድርጌያለሁና ብዬ አይደለም። ከሆነ እስቲ ቪዲዮ ቆርጣችሁ አውጡ። አንድም የለም የለም። በሰዓቱ ግን ልክ እንደዛ እንደ መስዋዕቱ በግ መሃል ላይ የገባው በነብሩና ፊት ለፊት ከሚታደነው ሰው መሃል እንደገባው ሰውዬ ራሴን defend ማድረግ አልችልም ነበረ ወይ? አልችልም ነበረ። ራሴን መከላከል አልችልም ነበረ ወይ? አልችልም ነበረ። ምን ማድረግ እችላለሁ? ነገሩ ከሚገባው በላይ እንዳይጮህ ግን ማድረግ እችላለሁ። ምን በማድረግ? ራሴ ላይ ውርጅብኙን በመሸከም። ምን በማድረግ? የሆነ ቦይ ቆፍሮ ሰው በዛ ውስጥ እንዲሄድ ብቻ በማድረግ። ተሳካልህ ወይ አማን? በደንብ ነው ይሳካልኝ። በቃ I did it፣ ተሳክቶልኛል። Okay፣ text ኦቹ suggest፣ በተለይ አንደኛው text ያንን scene አንደግምም ወይ ምናምን የሚለው ምንድን ነው የሚለው? ኑና እኔን ጠይቁ። ያለ አንዳንዶቻችሁ ነግሬያችኋለሁ ምን እንደሆነ እሱ። Okay፣ ያንን scene እንድገመው ነው አንደግመውም ወይ ምናምን የሚለው ማለት ነው። ሆዳችሁን ከቆረጣችሁ ኑና በውስጥ ጠይቁኝ፣ ምን እንደሆነ ነግራችኋለሁ። It's funny ነገር ስለሆነ ግን already ቅድም ብያችኋለሁ። በመንፈስ ቅዱስ ሆኜ ይህንን እናገራለሁ። Text ኦቹ suggest የሚያደርጉትን፣ text ኦቹ የሚጠቁሙትን ነገር አንዳቸውም ጋር፣ text ኦቹ screenshot ከወጣባቸው ሰዎች ጋር ከአንዳቸውም ጋር አላደረኩትም። ከአንዳቸውም ጋር። ይህንን በእኔና በእናንተ መካከል ያለ እግዚአብሔር ምስክር ሆኖ እያዳመጠ ነው። አላደረኩትም። በዚህ መሃል ነው እንግዲህ ወዳጅ የመሰሉ መርገሞች ብቅ ብቅ የሚሉት፣ ሰው የመሰሉ እባቦች ብቅ ብቅ ይሉ የነበሩ፣ አጠገቤ የነበሩ፣ ልክ እንደዚህ guest ላይ እንደተቀመጡ ወዳጆቼ ሲገቡ ሲወጡ የነበሩ እባቦች መውጣት የጀመሩት እዛ ጋር ነበረ። ሰዎችን ማየት የጀመርኩት እዛ ጋር ነበር። ምን የሚል ወሬ ተወራ? እርስ በርስ ያወራሉ። ከወጣው በኋላ ከወር ከ2 ወር በኋላ ማለት ነው። አማን እነዛ text ኦቹ suggest የሚያደርጉትን ነገር እንዳደረገ አምኖ ነግሮኛል። እኔ እንግዲህ እንደምታውቀው ለሰውየው ለሚያማው ሰውዬ ሲናገር ማለት ነው። ለአማን የምጸልይ፣ የማነባ፣ የማለቅስ ሰው ነኝ። አማን አምኖ ነግሮኛል ብሎ ያ የሚያነባና የሚያለቅስልኝ ሰው ለሆነ ሰው ያማኛል ማለት ነው። እና የሚያለቅሱልኝ ሰዎች በሚል ርዕስ የሆነ ሰዓት ገብቼ ነበር የምታስታውስ ከሆነ። ያ ከየት ነው ላምን የምችለው? መንፈስ ቅዱስን መካከል ላይ አምጥቼ አላደረግኩም ብዬ እየማልኩ እየተናገርኩ ያለው ሰውዬ ከየት አምጥቼ ነው አድርጌያለሁ ብዬ ልናገር የምችለው? አምኖ ነግሮኛል። አማን ያው ወድቋል፣ ምንም ማድረግ አይቻልም እያሉ የሚያወሩ ሰዎች ተነሱብኝ። በዛኑ ልክ ደግሞ በተለይ አሜሪካ ያላቸው አንድ ሁለት ሶስት ሰዎች፣ አንደኛው መጋቢ ነው፣ አታውቁትም ሚዲያ ላይ። ለማንኛውም ምን አለ? Okay፣ አንድ ከባድ ፍንጭ ልነግራችሁ ነበር። እሱን ከነገርኩ ታውቁታላችሁ ሰውየው ማለት ሊሆን እንደሚችል እንለፈውና ጎበዝ ነው። Anyways የነገረ መለኮት ላይ ምናምን ፍታቴ exegesis ምናምን የሚባል ነገር ላይ አማን ንግግርን ኑዛዜን ሰምቻለሁ አለ። የዛን ቀን live የገባው ቀን ማለት ነው።
ኑዛዜን ሰምቻለሁ፣ ንግግር ግን እርስ በርሱ የሚምታታ ነው። Exegete ላድርገው እንዲ አለ። Exegete ማለት በ theological ቋንቋ እንትን ነው፣ ቃላት መሰንጠቅ ማለት ነው። እና ልሰንጥቀው ወይ እዚህ ጋር እንደዚህ ብለህ ነበር፣ እዚህ ጋር እንደዚህ ብለሃል። ስለዚህ ለምንድን ነው ይህንን መሸከም የፈለግከው? በቃ መጨረሻ ላይ ምንም ማድረግ አልቻልኩም፣ አላረኩትም። በቃ ይህንን ማፈን ስለፈለግኩት ነው። በዚህ ሰዓት ደግሞ አላረኩትም ብል ራሱ text ኦቹ ራሱ suggest የሚያደርጉበት መንገድ እኔን መልሶ የሚከስ ነው የሚሆነው። And ደግሞ ተዘጋጅቶ ቁጭ ያሉ ሰዎች አሉ። ወር ሙሉ ሊዘለዝሉኝ ተዘጋጅቶ የተቀመጡ ሰዎች አሉ። Okay, that's why አልኩት። በቃ ትክክል ነበርኩ አለና ተው በቃ ሌላውን ተው፣ ከእግዚአብሔር ጋር ያለውን ነገር ከጨረስክ አለ ተውን ማለት ነው። ያ የሚጸልይልኝ ሰው የሚያነባልኝ by the way እኔ አነባለታለሁ ግን አማን አድርጌያለሁ ብሎ አምኖልኛል። ከዛ finally እዚህ መሀል ላሉ ሰዎች ለአንድ ለሁለት ሰዎች ልክ ያለው and እዚህ እየሰሙ ያሉ ደግሞ በጣም ብዙ ሰዎች አሉ። አንድ 10 15 ምናምን የሚሆኑ ሰዎች። አንዴ 10 ሰከንድ let me show you፣ ግዴታ ማሳየት ስላለብኝ በተለይ ይሄኛውን ካላሳየኋችሁ still ነው አያልቅልኝም፣ እኔ አይወጣልኝም። አሁን detox እያደረኩ ስለሆነ ማለት ነው፣ spiritual detox። ጠብቁኝ አንዴ። እሺ መተናል። ያ የሚጸልይልኝ ሰውዬ ላማው ሰው የሚከተለውን ይሄንን ልኬለታለሁ። Screenshot ኡን ከፈለጋችሁ I think ቀኑን ምናምን በስርዓቱ አይናገርም። እዚህ ጥግ ላይ ነው ያለው፣ ከታች ነው ቀኑ ያለው እና ምናልባት ቅድም መንፈስ ቅዱስ በመካከላችን አለ ስል የነበረውን ነገር በዚህ ነው የምታረጋግጡት። እንግዲህ ይህቺ የኔ እጅ ናት የምታውቋት አይደለች? ያ መጽሐፍ ቅዱስ ነው። ያ የኔ shelf ነው እንደምታውቁት፣ ይሄ Greek commentary ምናምን። በቃ ምንም ማሳይበት መንገድ ስለሌለ በዚህ መንገድ ነበር እየማልኩ ለሰዎች የምናገር የነበረው። በዚህ መልክ ነበረ መልክ የነበረው። There is no way you can explain this። ልክ ያቺ ነብር ለልጇ ሄዳ የመስዋዕቱ በግ መሀል ላይ መጣ ብላ explain ማድረግ እንደማትችለው፣ okay፣ እንደማትችለው እንደዛው አማን መሀል ላይ stranded ሆኖ ቁጭ አለ ማለት ነው። የለም ምንም አሁንም ቢሆን ማስረዳበት መንገድ በዚህ ብቻ ነው ማስረዳት የምችል የነበረው። Okay፣ ይሄ የኔ shelf ነው እንደምታውቁት። እቺ የኔ Bible ናት፣ አዲሱ መደበኛ ትርጉም ከነማንኛውም እንደዚህ አድርጌም እየመናገር ጀመርኩ። Okay፣ ምዬ ምን ነበር የተናገርኩት? ይኸው እንደዚህ ነው የሚለው። ሰማይና ምድርን የፈጠረ አምላክ፣ እስትንፋስን ሁሉ የሚቆጣጠር ጌታ በዚህ ቃል ላይ የተገባውን የዘላለም ዕድል ፈንታዬን ይንጠቀው። አይደለም ከቢታንያ ጋር ማደር ቢታንያን ጨምሮ ከለቀቀቻቸው ሴቶች ከማናቸውም ጋር ወሲባዊ ግንኙነት አላደረግኩም። ለዚህ ነው ስለ ቢታንያ እርግጠኛ ሆኖ የተናገረው፣ የሚያለቅስልኝ ሰው አሳቻ ቦታ ላይ ቢያገኘኝ ይገለኛል ያልኩት። ይህ የሚያለቅስልኝ ሰውዬ አሳቻ ቦታ ላይ ቢያገኘኝ ይገለኛል። ምክንያቱም የሚጸልይልኝ ሰውዬ ነው እንደዚህ ያወራብኝ። እንደዚህ ነው የማልኩት ስምል። እንግዲህ መጽሐፍ ቅዱስ ይዤ ምዬ ካላመናችሁኝ በምን ልታምኑ እንደምትችሉ አላውቅም። ይሄ አሁን ራስን defend ማድረግ ነው ምዕመናን፣ ራስን defend ማድረግ ነው አይደለም አይደል? እንደዚህ አይነት ነገር ውስጥ ታፍኖ ሲቀመጥ ያማል በጣም። 6 ወር ይሄንን ተሸክሜ ነው ስታመም የኖርኩት። ይሄንን ይዤ የወዳጅ ፍላጻ ተሸክሜ የእግዚአብሔርን ምሕረት በዛው ልክ እያየሁ ያመንኳቸው ሰዎች ሲከዱኝ ካልተጠበቀ ቦታ ደግሞ እግዚአብሔር ሰዎችን ሲያስነሳ እንደዛ ነበር ያሳለፍኩት 6ቱን ወር። ማለት ዝም ብሎ እንደዚሁ የቀረ አልነበረም። መላመድ ልበለው መናናቅ ልበለው፣ አንዳንዶች በጣም ለስብዕና የሚነካ የቅርብ ያልኳቸው ሰዎች text እየላኩልኝ እንደዛ ነው ያሳለፍኩት። በጣም የሚያዋርድ አይነት text ማለት ነው። ፍንጩን ልንገራችሁ ዝም ብዬ። ፍንጩ ማለት ቀጥታ ከዚህ ጋር ይገናኛል ሳይሆን እሱን የሚመስል ነገር። ምን የምትል አባባል ቲክቶክ ላይ ሰሞኑን እየተዘዋወረች ነው ያለችው። የዘመዶች ከበሬታ ቤተሰቦች ባላቸው ገንዘብ ልክ ይወሰናል የሚል ታስታውሳላችሁ? እንደዛ የሚል quotation እንትን ሲል የዘመዶች ከበሬታ ቤተሰቦች ባላቸው ብር ልክ ይወሰናል። ቤተሰቡ እንግዲህ አቅም ያለው ከሆነ ዘመዶች ምናምን ያው ይንከባከበዋል ምናምን ምናምን በስርዓቱ ያወሩሃል አይነት ነገር ነው። ያ ነገር በእኔ ጋር ይመጣና አሁን 6 ወር ውስጥ ያው everything upside down ስለተገለባበጠ በሰላም እየመጣን እየመጣን ቆየንና ምን ሆነ ማለት ነው? ያ ተሳዳቢው ዘመድ አይነት ነገር፣ የሚንቀው ዘመድ አይነት ነገር ሆኖ የተገለጡ ሰዎች ነበሩ። ያኔ በመልካሙ ጊዜ ካልተነጠፍን ሲሉ የነበሩ ማለት ነው። ካለኛ ሰው ወደዛ ሲሉ የነበሩ ልክ ገንዘብ የሌለው ቤተሰብ አይነት ነገር ሆነና ከዛ በጥጋብ ሲናገር አይነት ነገር፣ የገሌ ልጅ አይደለ እንደ አይነት ነገር የሚመስል፣ exactly እንደሱ አይደለም ግን እንደዚህ የሚመስል አይነት text ተቀበልኩ። ይህን ሰሞን ከአንድ ሳምንት በፊት ምናምን። አሁን ሮሮ አበዛው። I think የሆነ ሰፊው part እንደዛ ይመስላል እና ያው ሰፊው part አብዛኛው እንደዛ ስለሆነ ነው። ለማስተካከል ሞክራለሁ። እንትኑን ምንድን ነው ይሄ balance ለማድረግ ሞክራለሁ። መልካም መልካሙን ለማውራት ሞክራለሁ። ከምንም በላይ ሲያሳምመኝ የኖረው ነገሩ ይሄ መሸፈኑ አይደለም። By the way አሁን ቅድም ከገቡ ሰዎች መካከል አይታችሁ ከሆነ ሶስት አራት ሰዎች የወደቀ ይነሳል እያሉ ነበረ። የወደቀ ይነሳል፣ የሳተ ይመለሳል፣ እኛ ስንት ነገር በጓዳችን ምናምን እየተባለ ነበረ። Imagine አሁን ሶስት ነው የተቀበልኩት። በዚህ 6 ወር ውስጥ ምን ያህል ልቀበል እንደምችል እንደዚህ አይነት አይዞ አማን የሳተ ይመለሳል፣ የወደቀ ይነሳል ሲሉ አሁን ቅድም መንፈስ ቅዱስ በማዕከላችን አለ፣ እግዚአብሔር ምስክሬ ነው። Explain ላደርገው አልችልም እንጂ ይሄ ነገር አልሆነም። በሰዓቱ direct relation የነበረኝ ግለሰብ ጋርም ያን ነገር አሁን ሚዲያ ላይ ሊወጣ የተደረገው ማለት ነው። አላረኩም ብዬ ምዬ ተናግሬያለሁ። አላረኩም፣ ባታረግም ሚዲያ ላይ መሰጣት አለብህ ተብዬ ነው የወጣሁት። አላረኩም ብዬ ተናግሬያለሁ። እኔ ያው በተፈጥሮ መለማመጥ አልችልም፣ አልተለማመጥኩም፣ አልተለማመጥኩም፣ አልችልም መለማመጥ። That's why ወደ ሚዲያ እንዲወጣ ያው አጋፋሪዎች ነበሩ። የሆነ የሆነ ጊዜ ላይ በቃ ከኔ ጋር ቂም የነበራቸው ሰዎች በሙሉ ነገሩን አጋጋሉት፣ እንዲወጣ ተደረገ ማለት ነው። እና እናንተ መታችሁ can you imagine that ከነገሩ በላይ አይዞ የወደቀ ይነሳል የሚለው እንዴት እንደሚጎዳኝ እ? የወደቀ ይነሳል። እሱ ማጽናናት ህይወቴ ላይ effective ሊሆን የሚችለው የምር ወድቄ ከሆነ ብቻ ነው። አለዛ ያመኛል። በጣም ስታመም ነበር። ሰው ሁሉ መጥቶ text ላይ በ Messenger በ WhatsApp ምናምን አይዞ አማን የወደቀ ይነሳል።
ምን ብዬ ላስረዳችሁ ነው? በቃ አለቀ። አሜን ብዬ ነው የምቀበለው። አሜን። እውነት እውነት ነው። እኔም ሰብኬያለሁ፣ እኔም ሰብኬያለሁ። እውነት ነው። ለእኔ ህመም ነበረ። የመጽሐፍ ቅዱስ ጥቅስ እንዴት ህመም ይሆንባቸዋል? የማጽናኛ ጥቅስ እንዴት ህመም ይሆንባቸዋል? ህመም ነበር ለእኔ ጥቅስ ሲጠቀስ ማለት ነው። የሳተ ይመለሳል ሲባል ሰብኬዋለሁ፣ አውቀዋለሁ እሱን ጥቅስ። የወደቀ ይነሳል፣ ሰብኬዋለሁ፣ አውቀዋለሁ ይህንን ጥቅስ። ግን ያለ ቦታው ነው እኔ ላይ እየተጠቀሰ ያለው። I didn't do that, I didn't do that። እንደዚህ ምዬ ነው የተናገርኩት። That's it። በቃ እንዲህ ምዬ ነው የተናገርኩት። ለሰዎች ሳስረዳ የነበረው እንደዚህ ነው፣ መጽሐፍ ቅዱስን ይዤ። So I think ይበቃል። ከዚህ በላይ ሲሆን ራሴን ክንፉን ቤት አስቀምጦ የመጣ መልአክ ማድረግ ስለሚሆን ማለት ነው። ከዛ ውጭ ወድቀህ ታውቃለህ አማን ምናምን ምናምን። አዎ ምን ላድርግ እያልኩ ነው ታውቃላችሁ፣ የሆነ ልጠቀልል እያሰብኩ ነውና church አንደኛው መጋቢ ያውቃል። እንግዲህ church ሄጄ በስርዓቱ explain አድርጌያለሁ። I think በሁለተኛ ወር ምናምን በሶስተኛ ወር explain አድርጌያለሁ። ምንድን ነው በቃ only thing እየተማርኩ እየተቀጣው ያለሁት እነዛ extreme የሆኑ flirting word ኦችን እየተጠቀምኩ ስለነበረ ነው። ለእሱ ደግሞ ይገባኛል ወይ? አዎ ይገባኛል። በቃ እኔ እኮ ቅጣቱ ይገባኛል ብያለሁ። ይሄንን ካልን ዘንዳ ወደ መልካሙ ነገር እንምጣ እንምጣ አይደለ ምዕመናን? ይሄንን ካልን ዘንዳ ወደ ምን መሩ እነዚህ ነገሮች በሙሉ? እነዚህ የሆኑ ነገሮች በሙሉ ወደ ምን መጡ? አማንን ወደ ምን ገፉ?
አንድ መዝሙር በመሀል አማንዬ፣ አንድ መዝሙር በመሀል ወደዛ ከመግባት በፊት አንድ መዝሙር የምህረቱ ይለቀቅልን።
ኃይልሽ ይጨርስ። ቆይ ቆይ ኃይልሽ ይጨርስ ይጨርስ። ቀጥል አማንዬ።
ያ መገፋት ወደ ምን አይነት ጥግ አመጣኝ? በሁሉ ፊት ገስጻቸው ነው የተተገበረብህ ተብሎ ጥቅስ ሲጠቀስብኝ የነበረው፣ እርቃኔ ፎቶ ሲለጠፍ ትክክል ነበር ተብሎ ተገብቶ exegesis ሲሰራ ብቻዬን ያንን ውርጅብኝ በሙሉ ቁጭ ብዬ ተቀበልኩና እነዛ በሙሉ ወደ ምን ገፉኝ ሲባል የመጀመሪያ ልጄ ብዬ ልጠራው ያኮበኮብኩበትን ቃሌ ነበር። እዚህ ጋር ቃሌ ቢኖር ኧረ ልጅማ ልጅ ነው ተው ነው የሚለኝ። የመጀመሪያ ልጄ ብዬ የምጠራውን ስናፍቅ የኖርኩትን መድከም ፈልጌ ደስ እያለኝ የደከምኩበትን አልጨረስኩትም። By the way እየደከምኩበት ነው። አሁንም almost ጨርሼዋለሁ። ለእኔም የመጀመሪያ ስራዬ በቃ ለግምገማም ቢሆን ያው እየተዘጋጀሁ ያለሁት እንደዛ ስለሆነ ማለት ነው። በግምገማም ቢሆን በቃ ጥሩ ሊሆን ይችላል ብዬ የማስበው እኔ ያው መጽሐፎችን ስለምገመግም ማለት ነው። ቁጭ ብለን የ guest ላይ ምናምን እንደዚህ እንትኖች አሉ፣ ገምጋሚዎች አሉ። ህንጸት የሚባል እንትን ላይ መጽሐፎች ይገመገማሉ እና እነዛን ሁሉ እንዴት ማለፍ እችላለሁ ብዬ ስጨነቅበት የከረምኩት በቀን አንዳንዴ ስድስት ስድስት ሰባት ሰባት ስምንት ስምንት ገጽ ያው reference ኦች ምናምን መሰራት ስላለባቸው እያረኩ ያማጥኩት የመጀመሪያ ልጄን መጽሐፌን እንዳዘጋጅ እግዚአብሔር እነዚህን ሰዎች ተጠቅሞ ከሚዲያ አስወጣኝ። That's it, that's it። እዚህ ሚዲያ ላይ ብሆን ኖሮ ምናልባት ይህን መጽሐፍ አልጽፎም ነበረ። Approach ኡ ምን አይነት ነው? ቀድሜ ልንገራችሁ፣ እሱ ምንም ችግር የለውም። የ evangelical theology ከ Catholicism እና ከ Eastern Orthodoxy አንጻር ለምን የወንጌላውያን አስተምህሮ ትክክል እንደሚሆን ያንን የሚሞግት ነው። በጣም ብዙ doctrine ኦችን ለመዳሰስ ሞክሬያለሁ። ክፍል ሁለት ሶስት እያለ ይቀጥላል። በጣም ብዙ doctrine ስላለ ማለት ነው። እዛ ላይ እያማጥኩ እንድቆይ ያደረገኝ፣ ልጄን እንድወልደው አደረገኝ። የመጀመሪያ ልጄን አልወለድኩትም። In fact still ነው እየተማጠነ ያለው፣ still ነው እየተጻፈ ነው ያለው። እግዚአብሔር ይባርካችሁ። ገፍታችሁ ገፍታችሁ ወደዚህ ያደረሳችሁኝ።
እግዚአብሔር እናንተን ስለተጠቀመ ክብሩን ብቻውን ይውሰድ። Okay፣ ስመኘው ወደ ነበረው፣ ሁሌም በልቤ ጌታ ሆይ መች ነው መጽሐፌን የምጀምረው እያልኩ ስጨነቅበት ወደ ነበረው ወደዚያ ጥግ እናንተን ተጠቅሞ ይኸው ሰዓቱ ደርሷል ብሎ ወደዛ እንዲሄድ መንገድ አድርጎ እናንተን ስለተጠቀመ እግዚአብሔርን አመሰግናለሁ። በዛ ላይ ቆሜ እናንተ ላይ ቂም መያዝ አልችልም ማለት ነው። ምክንያቱም ለብዙዎች የሚጠቅም ነገር ከኔ ተጨምቆ እንዲወጣ እግዚአብሔር እናንተን ጥቂቶችን ተጠቅሟል። ለብዙዎች የሚበቃ መልካም ነገር እንዲወጣ ተጨምቆ እንዲወጣ እግዚአብሔር እናንተን ጥቂቶችን ተጠቅሟል። ስለዚህ ልቀየማችሁ አልችልም። ቂም ሊይዝባችሁ አልችልም። የሆነውም እንኳን ሆነ፣ okay፣ ያለፈውም እንኳን አለፈ። Haters መቼም hater ሆኖ ይቀጥላሉ። የሚጠሉኝ መቼም እየጠሉ ይቀጥላሉ። የሚወዱኝ ያው እየወደዱ ይቀጥላሉ። ሊሸበለሉ የተዘጋጁ መሸብለላቸው አይቀርም። Okay፣ ግን አንድ እውነት አለ። ማመን ለሚፈልጉ የእግዚአብሔርን ቃል ስልጣን ስሞግት የኖርኩ ሰው ነኝ። በድካምም በብርታትም ማለት ነው። የማምን ሰው ነኝ። በድካምም በብርታትም ያንን ቃል ይዤ ነው መንፈስ ቅዱስን መሀል ላይ ተያዥ አድርጌ ነው ምዬ እየተናገርኩ ያለሁት። ከሚዲያ እንደወጣ በ church በኩልም ተደርጎ የመጣብኝ ያ ሸርብ ህይወቴ ውስጥ exactly የለም፣ የለም። በቃ that's it። ዋጡት። እኔ ለመጋቢ ያለው ህይወቴ ውስጥ ላሉ ምታምኑ እመኑ፣ ማታምኑ አትመኑ። ግን አንድ ነገር ልጠይቃችሁ፣ በረታ ምናምን እንዳትሉኝ፣ okay? የሳተ ይመለሳል፣ የወደቀ ይነሳል ምናምን እንዳትሉኝ። ነው እኮ እውነት ነው። አትጥቀሱ ግን ጥቅሱ እኔ ላይ፣ okay። ስወድቅ ይደርሳል። የምር እነዛ suggest የሚያደርጉትን ትክክል ያንን ነገር ሳደርግ ይደርሳሉ እነሱ ጥቅሶች። አሁን ግን I'm clean ከእነሱ ነገሮች። ስለዚህ do not ever quote እነሱን verse ኦች ማለት ነው። Okay፣ quote እንዳታደርጉ። So እግዚአብሔር ይመስገን። እመኑኝ፣ አሁን እንደ ወር ቢቀመጡ፣ አሁን ያወራሁትን ይዘው እየዘለዘሉኝ ወር ቢቀመጡ፣ ያው Bible ምናምን የለም፣ ሰው ቤት ነኝ፣ ጓደኛ ቤት ነኝ ብያለሁና እንደው እዚህ ላይ አድርጌ እዚሁ ልናገር። አሁንም ይሄን በያዝኩበት ተስማምቼ ማለት ነው። እግዚአብሔር በሚያየው አልመልስላቸውም። በቃ ያው በዚህ ተስማምቼ አሁንም እምላለሁ አልመልስላቸውም። ወር ቢቀመጡ ማለት ነው። That's it። በቃ ሌላ ምንም ነገር ታላቅ ነገር ስለሌለ ነው እንግዲህ Bible ይዘን የምንምለው አይደለ? ከዚህ የሚበልጥ ምንም ነገር ስለሌለ ነው ምንምለው። So አልመልስም። አሁን ወርዶልኛል። እግዚአብሔር በሚያየው ትከሻዬ ላይ ለ6 ወር የተሸከምኩት ተራራ ወርዶልኛል። አሁን በሌላ ክስ ክሰሱኝ፣ okay ክሰሱኝ። ሌላውን ከ church ኤ ጋር ያለውን ነገር፣ okay፣ እነዛ በጥድፊያ የተወሰዱ ውሳኔዎች የ church ስለሆነ እሱን እንተዋለን እና እነሱን በምንሄድበት መንገድ ሄደን ያ የምናስተካክለው ይሆናል ማለት ነው። እውነቱ ግን ይሄ ነው። ስለዚህ ቤዛ ያላችሁ የ church ኤን አባላት ነው እየተናገርኩ ያለሁት። ቤዛ ያላችሁ መጋቢ ያውቃል፣ እየተናገርኩ ነው አደባባይ ላይ፣ መጋቢ ያውቃል። ቤዛ ያላችሁ ስትጸልዩልኝ የከረማችሁ እሁድ እሁድ ይደርሰኛል ወሬው፣ ያው congregational leadership ስለሆነ እኛ church ማለት ነው። ሁሌም ሲጸለይልኝ ነበረ። ሁሌም ሲጸለይልኝ ነበር። የጸለያችሁ በሙሉ፣ ስለ እኔ የማለዳችሁ በሙሉ እግዚአብሔር ጸሎታችሁን ይስማ። Okay፣ እግዚአብሔር ይደመጥላችሁ። ስትጸልዩ የነበራችሁ፣ ለእኔ ስትተጉ የነበራችሁ፣ ለሌሎች እህቶችም ከኔ ጋር ስማቸው ተያይዞ ለወጣ፣ I wish አንደኛዋን እህት ነጥዬ በዚህ ሰዓት ለቤተሰቦቿ ይቅርታንና ምሕረትን already ተናግሬያለሁ፣ በውስጥ አውርቻለሁ፣ ተናግረን ነበር። ግን አደባባይ ላይ I wish ባረግ እንለፈው እሱ። So ቤዛ እውነቱ ይሄ ነው። ቤዛ ውስጥ አንዳንድ ሰዎች ነግሬያቸዋለሁ፣ አንዳንድ ምዕመናን ነግሬያቸዋለሁ። አሁን በሰፊው ያው ይሄ መድረሱ ስለማይቀር ማለት ነው የምነግራችሁ እውነቱ ይሄ ነው። አማን በተወነጀለበት በጥድፊያ ወደ ውሳኔ እንዲገባ በተደረገው ነገር ላይ የለበትም። መጽሐፍ ቅዱስን ይዞ ምሏል። መንፈስ ቅዱስን ምስክር አድርጎ ተናግሯል። የለውበትም። ታዲያ ለምንድን ነው እዛ ጋር መቀበል የሚመስል ነገር ተናግረ የነበረው? ሚዲያውን ለማፈን ጉድጓድ ቆፍሬ በዛ እንዲፈሱ ስለፈለኩት ነው። That's it። አንዱም ቦታ ላይ ይህንን አድርጌያለሁ፣ ደክሜያለሁ፣ ወድቄያለሁና እግዚአብሔር ምሕረት ያድርግልኝ አላልኩም አላልኩም። ይበቃል። Yeah፣ ጸጋ አለ።
አለው።
እኔ በእድሜ ስለምበልጥ ልቅደም እስኪ።
ቆይ ሄሉዬ፣ ቆይ አንዴ እሰጥሻለሁ። ከይቅርታ ጋር መሸጋገሪያ ነገር ብቻ ለመናገር ነው። እድሉን እሰጥሻለሁ።